መተኳኮስም መጨባበጥም ቀጥሏል። በዩክሬን ሩሲያ ግጭት ነፍጥና ብዕር የአንድ ሳንቲም ሁለት ገጽታ ሆነዋል። ሩሲያ ፈቅደው የከለከሏትን ዋስትና ተገደው እንዲያረጋግጡላት ስትል በወጠነችው ልዩ ወታደራዊ ዘመቻ የዩክሬንን ሰዎች ከጠረጴዛ ስባለች። የአገራቱ የውጭ ጉዳይ ሚኒስትሮች ዛሬ በቱርክ ለድርድር ይቀመጣሉ። የዩክሬኑ ውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ በቱርክ አንታሊያ ከሩሲያ አቻቸው ሰርጌይ ላቭሮቭ ጋር ለድርድር ጠረጴዛ እንከባለን ማለታቸውን አናዶሉ ኤጀንሲ አስነብቧል። የሩሲያና ዩክሬን ድርድር አንኳር ነጥቦች ከሁለቱም ወገን መለሳለስን የሚሹ ይመስላሉ። በዛሬው ድርድር ብስራት የማይጠበቀውም ለዚሁ ነው። ሩሲያ ዩክሬን የገለልተኝነት ውል እንድታስር እየጠየቀች ነው። ትጥቅ ማስፈታትና ናዚያዊነትን ማክሰም እንዲሁም በክሬሚያ የሩሲያ ሉዓላዊነትን እውቅና መስጠት ከድርድር ዶሴው የቀረቡ የሩሲያ መደራደሪያ ነጥቦች ናቸው። በእርግጥ የተገንጣይ ግዛቶቹ የዶንባስ አካባቢዎች እውቅና የመስጠት ጉዳይም ከሩሲያ ፍላጎት አይጎድልም። እነዚህ ጥያቄዎች ተቀባይነት የሚያገኙ፣ ተቀባይነትን የማያገኙና በውል የማይገመቱ ድብልቅ የሳምሶናይት ሽክፎች ሆነው እናገኛቸዋለን። የዩክሬን የገለልተኝነት አማራጭ ወይንም Finlandization ሳምንታትን የዘለቀው የሩሲያ ወታደራዊ ዘመቻ አዲስ ትርጓሜን እየሰጠው መጥቷል። ፊንላንድ በሶቪየት ሕብረት ውስጥ ያልተካተተች ብቸኛዋ የቀድሞ የሩሲያ ግዛት ሆና ነበር። በቀዝቃዛው ጦርነት ወቅትም ምንም እንኳ በስምምነት ቢሆንም በገለልተኝነት ብትጸና ስኬታማ የማህበራዊ ገበያ ዲሞክራሲን እንዳዳበረች ይነገራል። በተመሳሳይም የዩክሬናውያን ድፍረትና ቆራጥነት ፕሬዝዳንት ቭላዲሚር ፑቲን ዩክሬንን እንደ ሩሲያ አካል መምራት የማይችሉ መሆኑን ማሳየታቸው ገለልተኝነት ለክሬምሊን የሚቀርብ ምርጡ የስምምነት አማራጭ ሊሆን ይችላል። ድርድሩን በተመለከተ የተወሰኑ መሻሻሎች ተደርገዋል ያሉት የሩሲያ ውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ የሩሲያ ጦር ኃይል የአሁኑን የዩክሬንን መንግስት እንዲገረስስ ተልዕኮ አልተሰጠውም፣ ሞስኮ የምታሳካው የዩክሬንን ገለልተኝነት ነው ማለታቸውን TRT World በዘገባው ጽፏል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የገለልተኝነት ስምምነት ለሩሲያ ሊቸሩ ስለመሆናቸው ጥቁምታን ሰጥተዋል። በኩዊንሲ Institute for Responsible Statecraft ከፍተኛ ተመራማሪ የሆኑት አናቶል ሊቨን በዘጋርዲያን ላይ ባወጡት ሀተታ ፕሬዝዳንቱ ይህን ያደርጉ ዘንድ በዚህ ዘመቻ ወቅት የታየ ሁለት ሀቅ አላቸው ይላሉ። አንደኛው ሩሲያ ዩክሬንን ከምዕራቡ ወታደራዊ ጥምረት ለማስወገድ መፋለም መቀጠሏን ነው። ሁለተኛው ደግሞ ምዕራቡ ዓለም ዩክሬንን የመታደግ ዳተኝነት። ከዚህ አንጻር የዩክሬን የኔቶ አባልነት ጥያቄ ለራሱ ለኔቶ ክብር መሆኑ እንደመታየቱ በቀጣይ ዩክሬናውያን ለዚህ ልብ ወለድ እንዲሞቱ መጠየቁ ከግብዝነት የከፋ ነው ይላሉ አናቶል ሊቨን። ለቢቢሲ የዲፕሎማሲ ጉዳዮችን የሚዘግበው ጄምስ ላንዴል ዩክሬን በፊንላንድ ፈለግ ብትጓዝ በጽንሰ ሐሳብ ደረጃ ዩክሬን ፈጽሞ ኔቶን መቀላቀል የለባትም የሚሉትን ፑቲንን ሊያረካ ቢችልም ገለልተኝነት ዩክሬንን ለሩሲያ ተጽዕኖ ያጋልጣታልና ላትስማማበት ትችላለች በሚል ይሞግታል። የዩክሬንን ጦር ትጥቅ ማስፈታትና ናዚያዊነትን ማክሸፍ የሚሉት ሐረጎች ትርጓሜያቸውና ስያሜያቸው ለድርድር ክፍት ነው። ትጥቅ ማስፈታት የሚለው ሐረግ በትክክልም ዩክሬንን ጦር ሰራዊት አልባ ማድረግን የተመለከተ እንደሆነ ቅቡልነቱ ተስፋ የለውም። በእርግጥ በቅርቡ በሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ መግለጫ ላይ እንደተነበበው በዩክሬን የሚሳኤል ተከላ እቅድን ሩሲያ ትቀበላለች። በሌላ አገላለጽ ለሩሲያ አደጋን የሚጋርጡ ወታደራዊ እንቅስቃሴዎችን ታቅቦ ትደግፋለች ማለት ነው። ይህ ደግሞ በጎርጎሮሳውያኑ ጥቅምት 1962 ሶቪየት ኅብረት በኩባ ከአሜሪካ የባህር ዳርቻ ቅርብ ርቀት ላይ ኒውክሌር ታጣቂ ሚሳኤሎችን ተክላ በአገራቱ መካከል ተፈጥሮ የነበረውን አይነት ወታደራዊና ፖለቲካዊ ውጥረትን እንዳይደገም የሚያስችል ነው። ይህም ቢሆን የዩክሬንን ይሁንታ ይሻል። ሩሲያ ናዚያዊነትን ማክሸፍ ያለችው ሌላኛው ውጥን ዩክሬን በሩሲያ ትዕዛዝ ጽንፈኛ የቀኝ ክንፍ ብሔርተኛ ፓርቲዎችንና ሚሊሻዎችን እንድታግድ የሚያስገድዳት ነው። ይህ እቅድ በዩክሬን የውስጥ ጉዳይ ላይ ተቀባይነት የሌለው ጣልቃ ገብነት ተደርጎም ይታያል። ሆኖም ዩክሬን ግልባጭ መደራደሪያን ልታቀርብ ትችላለች። በዩክሬን የሚኖሩ የሩሲያ ህዳጣንን መብትና የወደፊት እጣ ፈንታን በአገሪቱ ህገ መንግስት ማዕቀፍ ውስጥ ዋስትና የመስጠት። ቀሪው ጥያቄ ግን የክሬሚያ እውቅና ጉዳይ ነው። ዓለም አቀፍ ሕግ አይከበር ዘንድ 1954 በሶቪየት ድንጋጌ መነሻ ብቻ ከሩሲያ ወደ ዩክሬን የተላለፈችው የክሬሚያ ጉዳይ አሻሚ ነው። በነባራዊ እውነታ ታሳቢነት ቀጣይ ግጭትን ማስወገድን አላሚነትና በቀጣናው ውስጥ የሚኖረው ተራ ዜጋ ፍላጎት አካታችነት በማሰብ በጥንቃቄ ሊታይ የተገባው ነው። ዩክሬን ክሬሚያን በህዝበ ውሳኔ አጥታለች፣ ዳግምም አታገኛትም። የመሰል አለመግባባቶች ብቸኛ መቋጫ ደግሞ ህዝበ ውሳኔ ነው። በክሬሚያ ህዝበ ውሳኔ ህዝቡ የወደደውን መርጧል። ዩክሬን ያንን መቀበል ይኖርባታል። የዶንባስ ተገንጣይ ክልሎች ጉዳይም በዚሁ ማዕቀፍ ውስጥ የሚታይ ነው ይላሉ የነገረ ሩሲያ አውሮፓ ተመራማሪው አናቶሊ ሊቨን በዘጋርዲያን ሀተታቸው። የዩክሬን ውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ በህዝበ ውሳኔ ወደ ሩሲያ የተካለለችው ክሬሚያና በሩሲያ የተያዘችው ዶንባስ ጉዳይ ላይ ድርድር ስለመደረጉ በተጠየቁ ጊዜ ዩክሬን በድርድሩ ወቅት እጅ ለመስጠት የሚያስችላት ቁመና ላይ አይደለችም ብለዋል። እንደ አናቶሊ ሊቨን ግን እነዚህ የሰጥቶ መቀበል የውሳኔ ሀሳቦች የሩሲያን ጥቃት ሊያስወግዱ ይችላሉ። ነገር ግን የፕሬዝዳንት ቭላዲሚር ፑቲን የመጀመሪያ ዓላማ መላውን ዩክሬን መግዛት ከሆነ በዚህ ስምምነት ሞስኮ ከከፍተኛ ግቦቿ በጣም ያነሰውን ትታቀፋለች። ተንታኙ እንደሚሉት በሌላ በኩል ምዕራቡ ዓለም የሩሲያን ድርጊት ቢቃወም በሞራል ደረጃ ልክነት ያለው ነው። በምላሹም በሩሲያ ላይ ማዕቀብ ቢጥል ውጉዝ አይሆንም። ነገር ግን ዘመቻውን ለማስቆምና የዩክሬን ሕዝብን ከአሰቃቂ ስቃይ ለማዳን ምክንያታዊ ስምምነትን መቃወም ከሞራል አንጻር ስህተት ነው። ለገቢራዊነቱም በሩሲያ ላይ የተጣሉ ሁሉንም አዲስ ማዕቀብ በማንሳት ሩሲያ ወታደሮቿን ከዩክሬን ታስወጣ ዘንድ ምዕራቡ ዓለም የሰላም ስምምነትን መደገፍ ይኖርበታል። በተቃራኒው ደግሞ ለዩክሬን ግዙፍ የመልሶ ግንባታ ጥቅል በመስጠት በቀዝቃዛው ጦርነት ወቅት ፊንላንድና ኦስትሪያ የነበሩትን አይነት ገለልተኛ አቋምን ባይተካከል እንኳ ከዩክሬን ጋር ከወታደራዊ ይልቅ ምጣኔ ሀብታዊና ፖለቲካዊ ትብብርን ማሳደግ ይገባቸዋል። የዛሬው ድርድር ጊዜን የሚሹ አብይ ጉዳዮችን አክርሞ ወቅታዊ ሁኔታዎች ላይ ሊያተኩርም ይችላል።